መርሃ ግብር በደማቅ ሁኔታ እየተካሄደ ይገኛል።
የተከበራችሁ ከክልል ከከተማ አስተዳደር የመጣችሁ የመንግስት ስራ ኃላፊዎች፣ የተከበራችሁ የከተማችን ግብር ከፋዮች፣ የዚህ ፕሮግራም ታዳሚዎች፣ በዛሬው ዕለት በዚህ በደማቅ ፕሮግራም ላይ በተለይ በ2015 በተሻለ ሁኔታ ገቢ ለመሰብሰብ በማሰብ በተዘጋጀው በዚህ ንቅናቄ መድረክ ላይ ስለተገናኘን እጅግ በጣም ደስ ብሎኛል። እንኳን በሰላም መጣችሁ ለማለት እፈልጋለሁ። ግብርን ኃላፊነትን በአግባቡ መወጣት ለአንድ ሀገር ትልቅ ፋይዳ አለው። ሀገራችን የምታድገው፣ ከተማችን የሚያድገው መንግስት አስፈላጊውን መሰብሰብ ያለበትን ግብርና ከዚህ ጋር የተገናኙ ገቢዎችን መሰብሰብ ከቻለ ነው። ስለዚህ እንደ መንግስት ይህንን ለማድረግ፣ ይህንን በኃላፊነት በአግባቡ ለመሰብሰብ ከተማ አስተዳደሩ በተሻለ ሁኔታ እየሰራ ነው የሚገኘው። ኃላፊነት የሚሰማው፣ ሀገሩን የሚወድ፣ ከተማውን የሚወድ፣ ህዝቡን የሚወድ ሰው በአግባቡ የሚጠበቅበትን መክፈል፣ የሚጠበቅበትን ማድረግ ግዴታ ነው የሚሆነው። ሰው ካተረፈው ከሰራው ነው የሚከፍለው፣ ሌላ ነገር አይደለም የሚጠየቀው። ይሄ ደግሞ ምንም የሚከብድ ነገር የለውም። ለምሳሌ በ2014/13 ከተማችንን ካያችሁ እጅግ ሰላማዊ፣ እጅግ የተሻለ፣ ለስራ ምቹ፣ ለኢንቨስትመንት ለቱሪዝም ምቹ ከተማ ሆኗል። ወደ ከተማችን የሚገቡ ቱሪስቶች ቁጥር የላቸውም። የከተማችን ሆቴሎች ሳምንቱን ሙሉ book ናቸው፣ busy ናቸው። ስለዚህ ከተማ አስተዳደሩ ይህንን እድል ከፈጠረ ከተማችን ውስጥ የሚሰሩ ሰራተኞች፣ የሚሰሩ ባለሀብቶች ከሰሩት ካተረፉት መክፈል ይሄ ብዙ ሸክም የሚሆን ነገር አይመስለኝም። የሀገር ኃላፊነት ነው፣ ግዴታ ነው። ሁላችንም ሀገራችንን እንወዳለን። ሁላችንም ህዝቦቻችንን እንወዳለን። የምንወድ ከሆነ፣ ሀገራችንን የምንፈልግ ከሆነ፣ ለህዝቦቻችን የምናስብ ከሆነ ከምናተርፈው ከምንሰራው ኃላፊነትን መወጣት የሁላችን ባህል ሊሆን ይገባል። በከተማችን ያሉ ነጋዴዎች፣ ባለሀብቶች በአግባቡ የሚወጡ እንዳሉ ሁሉ የተወሰኑ ኃላፊነቶቻቸውን በአግባቡ የማይወጡ እንዳሉ እናውቃለን። ከዚህ በኋላ የሐዋሳ ከተማ አስተዳደር በእንደዚህ አይነት ጉዳዮች ላይ ምንም ድርድር አይኖረውም። መንግስት ከተማችን ከዚህ በላይ ከፍ እንድትል፣ የተሻለች ከተማ እንድትሆን ይህንን መሰብሰብ ካልቻለ መስራት አይችልም። ስለዚህ ይህ ግዴታው ነው። የተሻለ ልማት ሁላችንም እንፈልጋለን። ልማታችንን የሚበላ፣ ግብራችንን የሚደብቅ፣ ኃላፊነቱን በአግባቡ የማይወጣው ላይ ከተማ አስተዳደሩ ጥብቅ የሆነ ክትትልና እርምጃ የሚወስድ ነው የሚሆነው። በዚሁ አጋጣሚ በሚገባ ኃላፊነታችሁን የምትወጡ፣ በሚገባ የሚጠበቅባችሁን ለምትከፍሉ ለከተማችን ነዋሪዎች፣ ነጋዴዎች፣ ባለሀብቶች በከተማ አስተዳደሩ ስም ያለኝን ምስጋና ላቀርብ እፈልጋለሁ። እንዲሁም ሌሎቻችሁም ከነሱ ተምራችሁ የተሻለ ለመሆን፣ የተሻለ ለመክፈል፣ የተሻለ አርአያ ለመሆን መሞከር ይጠበቅባችኋል። ሀገር መውደድ፣ ህዝብ መውደድ ባለንበት በተሰማራንበት ኃላፊነታችን በአግባቡ መወጣት ነው። ሌላ ትርጉም የለም። ነጋዴው ለሀገሩ የሚጠበቅበትን ማድረግ ሀገር መውደድ ይሄ ነው። መንግስት ሰራተኛው በተሰጠው መሰረት ባለበት ቦታ ለሀገሩ በስርዓት ማገልገል፣ በስርዓት ኃላፊነቱን መወጣት፣ በስነ ምግባር መስራት፣ ይሄ ነው ሀገር መውደድ። ስለዚህ ሁላችሁም ኃላፊነታችሁን በአግባቡ ተወጡ። ሁላችንም ኃላፊነቶቻችንን በአግባቡ እንወጣ።
ግብር መክፈል ለልማት ራስን ማዘጋጀት ማለት ነው። ግብር መክፈል የዜግነት ግዴታችንን መወጣት ማለት ነው። የዜግነት ግዴታችንን ስንወጣ ለልማት የምናደርገውን እገዛ በእጅጉ ልናስብ የሚገባ ነው የሚሆነው። አንድ ሀገር ሊለማ የሚችለው በሚበጀተው በጀት ብቻ ሳይሆን ለበጀቱ አካል ሊሆን የሚችለውን ገቢ ማስገባት ስንችል ነው። ገቢ የምናስገባ ከሆነ ያንዳንዱ ግብር ከፋይ የሚጠበቅበትን በወቅቱና በጊዜ መክፈል ይጠበቅበታል። ዛሬ ለመክፈል ተዘጋጅታችሁ የመጣችሁ እዚህ የተገኛችሁ ወገኖች ከልብ ልናመሰግናችሁ እንወዳለን። እናንተ ለሀገር አለኝታ የሆናችሁ፣ ምሳሌም የሆናችሁ፣ እንዲሁም የልማት አጋርነታችሁን ከፍ አድርጋችሁ ያሳያችሁ የሀገር ባለውለታ ናችሁና ምስጋናና ክብር ለእናንተ ይገባችኋል።
በግሌ አሁን በጣም ነው ደስ የሚል፣ ልክ ሐምሌ 1፣ አሁን ሐምሌ ምንድን ነው፣ ሐምሌ 1 እንደ ነገ ቢሆን እንደ ዛሬ በጣም ነው የምዘጋጀው። የእውነት እኔ በግሌ ማለት ነው። ምንም የበኩሌ ትንሽም ትሁን ትልቅ ለማበረከት እና ደግሞ ልክ ስከፍል በቃ ትልቅ የመገላገል የእፎይታ ስሜት ይሰማል። በቃ ደስተኛ ሆናለሁ ማለት ነው። ለምን አንደኛ ከተጠያቂነት ታመልጣለህ፣ ሁለተኛ ደግሞ ለራስ የሚሰማ እርካታ ትልቅ ነው እና እኔ እንደዛ ነው የምወስደው። ቀድሞ መገኘት፣ አንደኛ ደግሞ አላስፈላጊ ጭንቅንቅና ቅጣት ወዘተረፈ የመሳሰሉ የጊዜ ብክነቶችና የጉልበት የገንዘብ ብክነት እንዳይመጣ በጊዜ ሁኔታውን አስተካክሎ ቅድመ ዝግጅት አድርጎ የስነ ልቦና ዝግጅት አድርጎ መገኘት በጣም አሪፍ ነው።
ዛሬ በቅድማ መጥተው የገቢ ግብራቸውን ለሚከፍሉ ነጋዴዎች የምስክርና ሰርቲፊኬት እንሰጣለን። በበጀት ዓመቱ መጨረሻ ላይ የተለየ ሽልማት ይዘጋጅላቸዋል። ስለዚህ የንግዱ ማህበረሰብ ግብር ማለት ለሐዋሳ ከተማ የህይወት እስትንፋስ ነው። ምክንያቱም ሐዋሳ ከተማ ሌላ መንግስት ገቢ በራሱ ገቢ ሰብስቦ የሚተዳደር ከተማ እንደመሆኑ መጠን ለሐዋሳ ከተማ ግብር መሰብሰቡ ልዩ ትርጉም ነው። ግብር ማለት ለሐዋሳ ከተማ መብራት፣ ግብር ማለት የሕክምና መድኃኒትና የሕክምና ተቋማት፣ ግብር ማለት የሰራተኛ ደሞዝ፣ ግብር ማለት የልማት የትምህርት ልማት፣ ግብር ማለት አጠቃላይ የከተማውን የህግ የበላይነት ለማስከበር መንግስት ኃላፊነትን የሚወጣበት ትልቅ መሳሪያ እንደመሆኑ መጠን የንግዱ ማህበረሰብ ይህን በማወቅ ግብሩን በጊዜ ቀድሞ በመክፈል የዜግነት ግዴታ መወጣት አለበት የሚለውን መልእክት ማስተላለፍ የምፈልገው። እንደ ከተማ አስተዳደር በአንድ ከተማ በአንድ ሀገር ውስጥ መንግስት አለ ተብሎ የሚታሰበው ሁለት ነገሮችን ነው። ትልቅ የመንግስት ኃላፊነት። የመጀመሪያው ተልዕኮ ከዜጎች ገቢን ሰብስቦ በተሰበሰበው በገቢ ግብር በሚገኘው በጀት የዜጎችን የልማት ጥያቄ መመለስ፣ የመልካም አስተዳደር ችግሮች መፍታት፣ ይሄ የመንግስት ኃላፊነት ነው። ሁለተኛው ኃላፊነት የመንግስት የህግ የበላይነትን በማስጠበቅ ዜጎች በሰላም ወጥቶ በሰላም እንዲገቡ የማድረግ ጉዳይ ነው። ይህንን እንደ መንግስት ከተማ አስተዳደሩ በደንብ እየሰራበት ያለው ሁኔታዎች አሉ። ከተማችን የቱሪስት ማዕከል ሆናለች። በተነጻጻሪ በኢትዮጵያ ካሉ ከተሞች በጣም የተረጋጋ የጸጥታ ዜጎቻችን በሰላም ወጥቶ በሰላም ይወጣሉ። እንግዶችን በዛው ልክ ይመጣሉ፣ በሰላም ይሄዳሉ። የተወዳጅነቷ በጣም እየጨመረ የሄደበት ሁኔታ ስላለ በከተማ ውስጥ ከሚፈሰው ከኢንቨስትመንት ሀብት ከሚሰበሰበው ገንዘብ ነጋዴዎቻችን በታማኝነት እነርሱም እየተጠቀሙ የመንግስት እየፈጸሙ ንግዳቸውን የማልማት ስራቸውን የማስቀጠል ኃላፊነት መወጣት አለባቸው የሚለውን መልእክት ነው ማስተላለፍ የምፈልገው። ዛሬም የምንጀምረው የሐምሌ 1 የደመራዋ ነጋዴዎች የመጀመሪያ ቀናችን እንጂ ማለቂያው አይደለም። ሶስት አይነት ነጋዴዎች አሉ። ሁለተኛው ደረጃ ቢዎች ናቸው። ደረጃ B ወይም ለ ደረጃ የተቀመጡ የተፈረጁ ነጋዴዎቻችን የገቢ ግብራቸውን የሚከፍሉት በቁርጥ ግብር መዝገብ በመቅረብ ህጉ የሚፈቅዳቸው ከሐምሌ 1 እስከ ጳጉሜ 5 ድረስ ነው የሚፈቅዳቸው። ህጉ የሚፈቅዳቸው እንደተጠበቀ ሆኖ በአጭር ቀናት ምዝገባቸውን በማቅረብ ሂሳባቸውን አሰርተው ሂሳብ ምዝገባቸውን በመክፈል የንግድ ትርፍ ነው የሚከፍሉት። ኃላፊነታቸውን መወጣት አለባቸው የሚለውን መልእክት ነው ማስተላለፍ የምፈልገው። ሁለተኛው ደግሞ በደረጃ ሀሌታው ሀ ደረጃ የተፈረጁ ነጋዴዎች ናቸው። እነርሱም ከሐምሌ 1 ጀምሮ እስከ ጥቅምት 30 ድረስ ነው ህጉ የሚፈቅዳቸው። ህጉ የሚፈቅዳቸው እንደተጠበቀው ነው። በአጭር ቀናት ውስጥ በ1ና 2 ወር ባልበለጠ ጊዜ ውስጥ ሂሳባቸው በአዋቂ ባለሙያ አሰርተው ምንም ድብብቆሽ በሌለበት በሰሩትና ባገኙት ትርፍ አኳያ ለመንግስት አምጥተው የንግድ ትርፍን መክፈል አለባቸው። ይህንን ኃላፊነታቸውን መወጣት። ነጋዴው ማህበረሰብ ገቢውን ሳይደብቅ በአግባቡ ፍትሃዊ በሆነ መንገድ ቀርቦ የገቢ ግብሩን የሚከፍል ከሆነ የእኛ የገቢ ባለስልጣን ግብርን ሰብስቦ ለመንግስት ካዝና ገቢ ያደርጋል ማለት ነው። ከተማ አስተዳደሩ በተሰበሰበው ገንዘብ ወይም በገቢ ግብር ቅድም በመግቢያ እንዳነሳሁት የሰራተኛውን ደሞዝ ይከፍላል፣ መሰረተ ልማቶችን ይሰራል፣ የመንገድ፣ የመብራት፣ የጤና፣ የትምህርት፣ ሌሎችንም የመሰረተ ልማት ስራዎችን ይሰራል ማለት ነው። ስለዚህ ነጋዴው ማህበረሰብ ኃላፊነቱን በመወጣት የከተማውን አስተዳደር ከጸጥታ አኳያም ከልማት ስራ አኳያም አጋርነቱን መግለጽ አለበት።
በየትኛውም ዓለም በየትኛውም ሀገር አደጉ የምንላቸው ሀገራት ግብርን በአግባቡ ስለሰበሰቡ፣ በዛ በሚያገኙት በአግባቡ ስለተጠቀሙ ነው ያደጉት። ስለዚህ ኢትዮጵያን መውደድ፣ ሐዋሳን መውደድ፣ ሲዳማን መውደድ መገለጽ ያለበት ልዩ ትርጉም አለው።